በእንትን አለልሽ እኮ ራሱ። እነሆ ደግፌ የያዝኩት ባሪያዬ የያዝኩት። ቁጥር 6 ላይ ደግሞ ጉድ ነው የምታየው።
እሺ።
ቁጥር 6 ላይ ከፈትላት እዛው።
ይኸው ይሄን ይዤ ያሉት ተመልሼ እጠይቅሃለሁ ታዲያ። እሺ፣ ይሄንን ማለት ነው በደንብ እንትን ብየው። ሲቀጥል ሌላ ልጠይቅህ አንድ በዚች ማለት ነው። አጠር ላድርግ ግን እንዳላሰለችው።
ይሄ ልጨርስልሽ። ቦምብ የሆነ ጥቅስ ነው። ቁጥር 6 ላይ 42:6 ቦምብ የሆነ ጥቅስ ነው። እኔ እግዚአብሔር በጽድቅ ጠርቻለሁ ያለው መጀመሪያ ሰማይና ምድርን። ቁጥር 5 ላይ አንብብላት ምን እንደሚል እዩ ራሱ። ሰማያትን የፈጠረ የዘረጋቸው ምድርን ላይ ያለውን ያጸና በእርሱ ውስጥ ለሚኖሩ ሕዝብ ለሚኖሩባትም መንፈስን የሚሰጥ እግዚአብሔር እንዲህ ይላል። ሰማይና ምድርን የፈጠረው እግዚአብሔር አንዱ እግዚአብሔር ምን አለው? ኢየሱስን በፊት ለፊት ሲያናገረው እኔ እግዚአብሔር በጽድቅ ጠርቻለሁ አለው። ከየት ነው የጠራው? ከሰው ወገን ለነብይነት ለመልእክተኛነት ጠራው። ማንን? ኢየሱስን። ከዛ እጅህን ይዘዋለው እጅህን ይዛለሁ አለ። ለምን? እንዲደገፍ ማለት ነው። መደገፊያ ያስፈልገዋል። ከዛ በኋላ ምን አለው? አንብበው እስቲ። ይይዛለሁ ከሚል በኋላ ምን ይላል? ሚጣንሳና አንብበው በአንተ ምን ይላል?
ዘንድ የተጋዘውንም ከግዞት ቤት በጨለማ
አይደለም።
ከወህኒ ቤት
ሌላ ቦታ ላይ አላነበብከውም፣ ዘለዋል። እጅህን ይይዛለሁ ይልና ከዛ በኋላ ያለውን የፈለጉት
እጠብቅህም አለሁ።
እጠብቅህም አለው አለ። ጠባቂው ማን ነው? ይሄ አንድ አምላክ ሰማይና ምድር። ይሄ አምላክ ግን ኢየሱስን ምን ስታደርግ ስተኛም፣ ኢየሱስ ሲተኛ ነበር። ሐዋርያቶቹ መጥተው ሲቀሰቅሱት ነበር ተኝቶ። እርሱ ሲተኛ ማን ነበር ዓለምን ሲቆጣጠር የነበረው? Even ኢየሱስን ሲጠብቀው የነበረው ማን ነው ብለን ስንል አንድ አምላክ ሰማይና ምድርን የፈጠረው አንድ አምላክ ነው። እና ይህን ይመስላል። ወደ ሌላ ጥያቄ መሄድ ትችያለሽ።
ትንሽ ናት እንትን ኢየሱስ ክርስቶስ እንግዲህ ካልሞተ ከሞተ በኋላ ጥቅሱን በደንብ አልያዝኩትም፣ ግን አንተ ልታውቀው ትችላለህ። እመቤታችን እናቱ ማለት ነው እንዳትነኪኝ ወደ አባቴና ወደ አባታችሁ ገና አላረኩም ይላት ብሎ መለሰላት ማለት ነው። ያ ሞቶ ከተነሳ ነው። እሱ ታዲያ ካልሞተ ያ ማን ነው? Already ሞቶ ከተነሳ በኋላ እኮ ነው እንደዛ ብሎ ሲናገር የነበረው። በሱ ፋንታ ሌላ ከሆነ የሞተው እንዴት አንደኛ እንዴት አድርጎ ድል ተነሳ? ሌላ ከሆነ እሱ ካልሆነ እንዴት ይነሳል? እንዴት አቅሙ ኖረው? እስኪ እሱ ነገር እንዴት ነው?
አንደኛ እኛ እኮ መጽሐፍ ቅዱስ ኢየሱስ አልሞተም ይላል ብለን ሞግተን አናውቅም። በዚህ አይነት መልኩ ራሱ ሞግተን አናውቅም። ራሱ ለምን እና ቁርአናችን ነው ቁርአናችን።
እናንተ
አዎ እንደዛ የምንልበት ምክንያት አንደኛ አላህ አምላካችን አላህ በቁርአኑ ስለነገረ ሊገሉትና ሊሰቅሉ ሲመጡ አላህ ወደ ራሱ እንደወሰደው በቁርአን ላይ በሱረት ኒሳ ምዕራፍ 4 ቁጥር 157 ላይ ስለሚናገር፣ ሁለተኛ ነገር ደግሞ ምንድን ነው የነበሩ ታሪኮች አሉ። የቁርአን ከመውረዱ በፊት የነበሩ ክርስቲያኖች ለሁለት ይከፈላሉ። Pauline Christianity እና Petrine Christianity ተብለው ለሁለት ይከፈላሉ። የጴጥሮስ ተከታዮች የሆኑ አሉ፣ የጳውሎስ ተከታዮች አሉ። የጳውሎስ ተከታዮች ከግሪክና ከሮም የመጡ ናቸው። ግሪክና ሮምን የተደባለቀበት ክርስቲያን እነሱ ኢየሱስ እንደተሰቀለና እንደሞተ ያምናሉ። እነዛኞቹ ደግሞ ክርስቲያኖች ደግሞ ኢየሱስ ሳይሰቀል ወደ ሰማይ እንዳረገ ያምናሉ። ሁለት አይነት group ነበረ ራሱ። ከአይሁዳውያኖች የመጡት የኢየሱስ ተከታዮች ኢየሱስ ሳይሰቀል ወደ ሰማይ አድርጓል የሚል አላቸው። Ebionite የሚባሉ ክርስቲያኖች፣ Marcionite፣ Gnostics ምናምን የሚባሉ እንደዚህ በእነዚህኞቹ group መናፍቃን ተብለው የሚጠሩ ናቸው። ወንጌሎችም ወደ 47 ነበሩ። ራሱ የሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ብዙዎች በየተራ ታሪክን ሲጽፉ ስላየዋል፣ ብዙዎች ታሪክን ሲያዘጋጀዋል። ወንጌላት የሚባሉት አለ ብዙ ነበሩ አለ አርጌንስ ኦሪገን የሚባለው። ከዛ ውስጥ ቤተክርስቲያን የመረጠችው አራት ብቻ ነው ይላል። ብዙ ወንጌሎች አሉ። የበርናባስ ወንጌል፣ የቶማስ ወንጌል፣ የመቅደላዊት ማርያም ወንጌል፣ ብዙ ወንጌሎች ነበሩ። እነዛ ወንጌል ውስጥ ኢየሱስ ሳይሰቀል ወደ ሰማይ እንዳረገ ይናገራሉ። እነዛ ወንጌሎች ቤተክርስቲያን ያልተቀበለችበት ምክንያት ኢየሱስ ስቅለት፣ ሞትና ትንሣኤ ምንም የሚናገሩት ነገር የለም። ከዛ አንጻር መጥፎ ነገር ሆኖባቸው አይደለም ማለት ዲያቆን ያረጋል አበጋዝ ወዲያው አለህ ትንሹ የሱ
አለኝ የተሰቀለበት ነው።
አዎ፣ ለምንድን ነው መጽሐፎቹ ተቀባይነት የሌላቸው የሚለው ነገር ማለት ነው። እና ከዛ አንጻር ነው እንጂ ይሄ አራት ወንጌል ላይ ኢየሱስ እንደተሰቀለ እንደሞተና እንደተነሳ አይናገርም አላልንም እኛ argument ኣችን ላይ። ነገር ግን በአንድ ብቻ አይደለም፣ shift የሚያደርጉ ነገሮች አሉ ነው። ደግሞ ኢየሱስ ደግሞ ምን አላት ነው ያልሽው አንቺ? አትንኪኝ አላት ነው አይደል ያልሽው?
አዎ።
አትንኪኝ አላት ለምንድን ነው ምክንያቱ?
ገና ወደ አባታችሁና ወይም ወደ አባቴና ወደ አባታችሁ አላረኩም።
ስላላረኩኝ ምን አትበሉኝ አለ? አትንኩኝ አለ።
አትንኪኝ። አዎ አትንኪኝ።
አትንኪኝ አለ። ስለዚህ አሁን አትንኪኝ ያለበት ምክንያት ስላላረገ ነው። አሁን point ኡ ያለው እሱ ነው። ስላላረገ ነው። ሐዋርያቶች ታዲያ ለምንድን ነው አግኝተው እግሩን ስመው የሰገዱለት? እግሩን እንትን ብለው ዳብሰው ያኔ አድርገው ነበረ ኢየሱስ?
አድርጎ ሲመለስ ነዋ እነሱ የተገለጸላቸው። እንደውም እንዲያምኑ ራሱ ካረገ በኋላ ነው።
አድርገው ወደ አባቴ ወደ አባቴ አላረኩምና ነው ያለው። ያኔ ያረገው ከ40 ቀን አይደል እንዴ? ከ40 ቀን በኋላ አይደል እንዴ ያረገው ኢየሱስ አይደል እንዴ? ከ40 ቀን በኋላ።
አላውቅም። እሱን እርግጠኛ ሆኜ እንትን ልል እችላለሁ። እኔ በእናቱ በኩል ነው እንደዛ ያለ ጊዜ ግን ሳያርግ ነበር።
አዎ፣ ከ40 ቀን አይ የራስሽን መልስ አዎ የራስሽን መልስ ሳይሆን መመለስ ያለብሽ አይ ሳያርግ ነበር። ያኔ ኢየሱስ ያላት ምክንያቱ ወደ አባቴ ወደ አምላኬ ወደ አባቴ አላረኩምና አትንኪኝ። ስለዚህ ወደ አባቴ እስከማድረግ ድረስ ምን አትይኝም ነው የሚለው፣ መንካት አትችይም፣ አትንኪኝ። የማልነካበት ምክንያት ወደ አባቴ አላረኩምና እያለ ነው የሚናገረው። ነገር ግን ማቴዎስ ወንጌል ምዕራፍ 28 ላይ ስትመለከችው ሐዋርያቶች አግኝተውት 11ዱ መጥተው ባገኙት ጊዜ ቀርቦ ምን አደረጉት? እንትን ብለውታል፣ እግሩን ይዘውታል። ራሱ አይደለም መንካት ከመንካትም አልፎ ማለት ነው። እንትን ላይ ታገኘዋለሽ ማቴዎስ 28:9 ላይ ሐዋርያቶች ሲያገኙት ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት ይላል። እግሩ ምን ብለው ይዘው ነኩት ወይስ ያዙት? ያዙት።
ያዙት።
ከመያዝና ከመንካት የትኛው ነው የባሰ?
መያዝ።
እኮ መያዝ ነው። ስለዚህ እሱን ግን አትንኪኝ፣ የማትነኪበት ምክንያት ወደ አባቴ አላረኩምና አላት። እሷን እንደዛ ካላት እዚህ ጋር ደግሞ ሳያርግ ኢየሱስ 12 ሐዋርያት መጥተው እግሩን ሲይዙት አትንኩኝ አላረኩምና ለምን አላላቸውም? እንዲሁ ዝም ብለሽ ስታስቢው ታሪክ ስለሆነ ጸሐፊዎቹ የጻፉልን ታሪክ ጸሐፊዎች ናቸው የጻፉልን። ታሪክ ጸሐፊዎች ደግሞ የጻፉልን ምንም እንትን ከመለኮታዊ ዓለም መገለጥ መጥቶላቸው አይደለም የጻፉት። ጸሐፊዎች እንኳን አይታወቁም ራሱ። አሁን ዮሐንስ ወንጌል አጨቃጫቂ ነው። ጸሐፊው ማን እንደሆነ ዮሐንስ ነው የምትላት ቤተክርስቲያን ነው ዮሐንስ ነው የምትላት፣ ግን አጨቃጫቂ ነገር አለው ራሱን የቻለ። የማቴዎስ ወንጌልንም የመጀመሪያ የጻፈው በዕብራይስጥ ቋንቋ የነበረው ጠፍቷል። ይሄኛውን ግን የማርቆስ ወንጌል source አድርጎ የጻፈው ሰውዬ አይታወቅም። አንደኛ ማንነታቸው የማይታወቁ ሰዎች ናቸው የጻፉት። ሁለተኛ ነገር ደግሞ የጻፉት ነገር ራሱ እርስ በርስ ይጋጫል ራሱ። አሁን እዛ ጋ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አባቴ አላረኩምና አትንኪኝ አላት አለ። ስለዚህ እንዳትነካው የፈለገበት ምክንያት ወደ አብ ስለሚያርግ ስላላረገ ካረኩኝ በኋላ ነው የምትነኪኝ አይነት ነገር ነው መልእክቱ። ነገር ግን ማቴዎስ 28 ላይ ቁጥር 9 ላይ ግን ስትመለከችው እነርሱ ቀርበው እግሩን ይዘው ነው የሚለው። ከመንካትም አልፈው እግሩን ይዘውታል ራሱ። እና ሁለት የተለያዩ ነገሮች ናቸው። እንዲህ አይነት ነገር መልስ ያስፈልገዋል ማለት ነው። እና በስቅለት ዙሪያ ያለው ነገር እኛ ያለን ነገር ሰፋ ያለ ነገር ነው ያለን። ዝም ብሎ elaborate ሳናደርግ አይደለም argument የምናዋቅረው እና ከዛ አንጻር ነው ይህን ይመስላል።
ግን ብዙም እንትን በ Bible ብዙም እንትን የምትቃወመው የለም። እንደተሰቀለ ታምንበታለህ ማለት ነው። በቁርአን ነው ማለት ነው እንትን የምትለው ተቀባይነቱን የሚያጣ
እኔ እንዳልተሰቀለ ነው አይ በታሪክም ነው በታሪክም
እንደዚህ ከሆነ ከቁርአን ሳይሆን ከመጽሐፍ ቅዱሱ ያልተሰቀለበትን
ከመጽሐፍ ቅዱስ ሁለት አይነት እንዳልኩሽ ነው። ተመርጦ የተቀመጠ ነገር ነው። ተመርጦ የተቀመጠ ነገር እኮ ነው። የሆነ document ነበረ፣ ብዙ document። ከዛ ውስጥ አራቱን ብቻ የሚመችሽን ብቻ ከተቀበልሽ ከሚመችሽ ውስጥ የሆነ ነገር አሳየኝ አይባልም ራሱ። ለዛ ነው እኮ ዲያቆን ያረጋል አበጋዝ ብዙ ወንጌሎች ነበሩ፣ ነገር ግን ቤተክርስቲያን የተቀበለችው አራት ብቻ ነው የሚል ነገር ነው እንትን ያለው። ቆይ ላስደምጥሽ። ትንሹ busy ነው መሰለኝ።
ያረጋል ያበጋዝ የሚባል ሰው የሚናገረውን ነገር እንስማውና ተመልሰን እንመጣለን ኢንሻአላህ ማለት ነው።
እና በዘመነ ሐዋርያት ከዛም ቀጥሎ እስከ ሶስተኛ አራተኛ መቶ ዓመት ድረስ የሐዋርያትን ስም የያዙ የተለያዩ መጽሐፍት ይሰራጩ ነበር። አሁን እኛ በብዙ ነገር እድለኞች ነን። ለምን? ወንጌሉ ራሱ ተለክቶ አራት ነው። መልእክታቱ ተለይተው ተለክተው ተሰጥተውናል። አሁን የትኛው ወንጌል ነው ትክክሉ ብለን አንቸገርም። የተሰጠውን መጠቀም አቅቶን ካልሆነ። ወደ ሁለተኛው ሶስተኛው መቶ ዓመት እንመለስና በሐዋርያት ስም ይሰራጩ የነበሩትን ወንጌል የሚል ስም ያላቸውን እስኪ በጣም የታወቁትንና ዋና ዋናዎችን ብቻ ላንብብላችሁ እና ያኔ ብትኖሩ ኖሮ የትኛውን ትመርጡ ነበር? እስኪ ለራሳችሁ የቤት ስራ ውሰዱ። አንደኛ የቶማስ ወንጌል የሚባል ነበረ። ሁለተኛ የእንድርያስ ወንጌል፣ ሶስተኛ የፊልጶስ ወንጌል፣ አራተኛ የማርቆስ ወንጌል፣ አምስተኛ የማትያስ ወንጌል፣ ስድስተኛ የዕብራውያን ወንጌል፣ ሰባተኛ የመርቅያን ወንጌል፣ ስምንተኛ የግብፃውያን ወንጌል፣ ዘጠነኛ የባሲሊዲስ ወንጌል፣ 10ኛ የእውነት ወንጌል Gospel of Truth የሚሉት፣ 11ኛ የማርያም ወንጌል፣ 12ኛ የአራቱ ሰማያውያን ኃይላት ወንጌል፣ 13ኛ የይሁዳ ወንጌል፣ 14ኛ የሉቃስ ወንጌል፣ 15ኛ የናዝራውያን ወንጌል። ታከታችሁ አይደለ? 16ኛ የኢቢዮናውያን ወንጌል፣ 17ኛ የ12ቱ ወንጌል፣ የያዕቆብ ወንጌል፣ ወደ 25 ቢያንስ ዋና ዋና ይሰራጩ ነበር። ከነዚህ መካከል እነዚህ ሁሉ ውድቅ ሆነው ለምን አራቱ ብቻ ተመረጡ? ሁሉም ስህተትና ችግር ያለባቸው ሆነው አይደሉም። ግን ከአራቱ ውጭ የነበሩት በጣም ብዙዎቹ የክርስቶስን ሕማማት በግልጽ አያነሱም ነበር። ዋና ችግራቸው ያ ነበር። ለምሳሌ የቶማስ ወንጌል የመሳሰለው ይሄ the Infancy Gospel የሚባለው በጣም ትኩረት የሚያደርገው በጌታችን የልጅነት ዘመኑ ላይ ነው። ጌታችን ተአምራትን ማድረጉን ይናገራል። ጭቃውን እፍ ሲለው ወፍ መሆኑን ምናምን፣ በፀሐይ ጮራ ላይ መቀመጡን፣ ይሄ ችግር አልነበረውም። ግን ሕማማቱን አያነሳም። ዝም ነው፣ ዝም በቃ silent። ስለዚህ የክርስቶስን ሕማማት የማያነሳ ወንጌል ሊሆን አይችልም። ሌሎችም እንዲህና እንዲህ ባለ ነው።
እናመሰግናለን። ሰማችሁ? ዲያቆን ያረጋል አበጋዝ ማለት የኦርቶዶክስ መምህር ነው። በደንብ ጥናት ያጠና ነው። ብዙ ወንጌሎች ነበሩ አለ። ከዛ ውስጥ ቤተክርስቲያን የመረጠችው አራት ብቻ ነው። ሌሎቹ ምንድነው ችግራቸው ሲባል ችግር አልነበረባቸውም። ችግራቸው አንድ ነው። ሕማማቱን አያነሱም፣ ጸጥ ነው የሚሉት። ይህ ስቅለቱን፣ መገደሉን፣ መሞቱን የመሳሰሉ ነገሮች ምንም የሚናገረው ነገር የለም። ዝም ያለ ነው ነው። ለዛ ነው እኛ የምንለው ሳይሰቀል ወደ ሰማይ አርጓል ኢየሱስ የሚል ቁርአንን ብቻ አይደለም የሚለው። ከቁርአን በፊት የነበሩ I think በፕሮፌሰር ባርት ኤርማን The Lost Christianity፣ የጠፉ ክርስቲያኖች የሚባሉት የነበሩት እነ ባስሊዲስ የሚባሉት እነ ቫሌንቲኒስ ምናምን የሚባሉት እንደዛ ብለው ነው የሚያምኑት የነበረው። ኢየሱስ ሳይሰቀል ወደ ሰማይ አድርጓል ብለው ያምኑ ነበር። ልክ እኛ እንደምናምነው አይነት እምነት ነበራቸውን point ኣችን ከዛ አንጻር ራሱ ማለት ነው እንጂ እኔ አሁን Bible ላይ ራሱ ገብቼ የሚጠቁም የሆነ ፍንጭ የሚሰጡ ነገሮች አሉ ብዬ ብጠይቅሽ ራሱ እችላለሁ። ግን ምንድነው ብዙ ማደናገር ነው የሚሆነው ራሱ እንጂ አለ እንደዚህ አይነት ነገር የሚጠቁሙ ፍንጭ የሚሰጡ ነገሮች አሉ። ግን ብዙ ለ argument የሚጠቅሙ አይደለም። ሰፋ ያለ argument ምንድን ነው? Elaborate አድርገነው ሰፋ አድርገነው መጽሐፎቹ እነዚህ ወንጌላቱ የተለያዩ ወንጌሎች ነበሩ። ከነዛ ውስጥ አራቱ ብቻ የተመረጡበትና ሌሎቹ ደግሞ በወጥነት ባላቸው ነገር ኢየሱስ ሳይሰቀል ወደ ሰማይ እንዳረገ የሚናገሩ ወንጌሎች ተቀባይነት እንዳያገኙ ተደርጓል። ለምን? Group ነበረ፣ ሁለት አይነት group ነበር። ከአይሁድ የመጡ የኢየሱስ ክርስቶስ ተከታዮች አሉ፣ ከ pagan ደግሞ የመጡ አሉ፣ ከሮምና ከግሪክ የመጡ አሉ። ሁለት group ኦች ነበሩ ማለት ነው። እና አንደኛው አንደኛው መናፍቅ እያለ ይለው ነበረ ራሱ ማለት። ትምህርቱን ደግሞ heterodox እና ኦርቶዶክስ ተብሎ ለሁለት ይከፈላል። ኦርቶዶክስ ማለት ቀጥተኛ አመለካከት ማለት ነው። ኦርቶ ማለት በግሪከኛ ኦርቶስ ማለት ቀጥተኛ ማለት ነው። ዶክስ ማለት ደግሞ ክብር ማለትም ነው፣ ወይ ዶክሳ የሚባለው ወይ ደግሞ አመለካከት ማለት ነው። Heterodox ማለት ደግሞ ሄትሮስ ማለት ደግሞ የተለየ ማለት ነው። ስለዚህ አንደኛው አንደኛው መናፍቅ ይባላል። Heterodox ማለት ምንፍቅና ማለት ነው። Heretics ማለት ነው። Cult ማለት ነው። እና እንደዛ አንደኛው አንደኛውን እየተነቃቀፉ ይኖሩ ነበር። ከዛ አንጻር ነው እኛ የምናየው ማለት ነው እንጂ ታሪካዊ ዳራና ታሪካዊ ፍሰት ያለው ነገር ስለሆነ ከዛ አንጻር ነው የምናየው እንጂ ዝም ብሎ አጥበን የሆነ ጥቅስ ላይ የሆነ ነገር ስላለ አይደለም። በስቅለት ዙሪያ ላይ እንደዚህ አይነት ሙግት የለንም እኛ፣ ሰፋ ያለ ነው ያለን። ይህን ይመስላል።